አመሻችሁ። ሰላም ለሁላችሁም ይሁን እያልኩኝ ዛሬ እዚህ ቦታ ላይ የተሰባሰብነው ጠቅላይ ሚኒስትራችን ዶክተር አብይ አህመድ ባስገኙት የሰላም ኖብል ሽልማት ምክንያት ነው። ይህንን የምስጋና ሽልማት ግን የሰጣቸው የውጭ አገር ኃይል ነው። እኔ ደግሞ ይህ ለነሱ ወይም ለእኛ እንደ ኢትዮጵያውያን እንዲሁም ለጠቅላይ ሚኒስትራችን እንደ ኢትዮጵያዊነት የምንኮራበት የሆነውን ይህን ሽልማት ሌሎች ሲሰጡን በምስጋና መልኩ፣ እኛ እንደ ኢትዮጵያውያን ለጠቅላይ ሚኒስትራችን ደግሞ ከኢትዮጵያና ኤርትራ አልፎ የሰሯቸው በጣም ብዙ የሆኑ ስራዎችን እንድናይበት ሊጋብዘን ይገባል። እኔ ለመጀመሪያ ጊዜ ጠቅላይ ሚኒስትር ዶክተር አብይን በአይኔ ያየኋቸው፣ በእጄ የዳሰስኳቸውና ያቀፍኳቸው የሁለቱን የሲኖዶስ ወይም የክርስቲያኑ አባላት የእርቅ ስነ ስርዓት ፕሮግራም ሲያከብሩ ነው። ስለዚህ የኤርትራ ብቻ በሚል የእሳቸውን ገድል ለማሳነስ ወይም በዛ ብቻ ለማሳጠር መሞከር ጥፋት ነው እላለሁ። በኢትዮጵያ ላይ የሰሯቸው የእርቅ ስራዎች በጣም ብዙ ሆኖ ስለሚታዩኝ ማለት ነው። ከዛ ውስጥ አንዱ በክርስትና እምነት ተከታዮቻችን መካከል ያስገኙት የእርቅ ነገር ትልቁን ቦታ የሚይዝ ነው። በሁለተኛ ደረጃ ይህም አንዱ የመደመር ስሌቶች ብለው እሳቸው በትላንትናው ንግግራቸው ላይ እንዳስቀመጡት እርቅ፣ ፍቅርና ይቅርታ የሚለው ሂደት ውስጥ የሚካተት ነው። እንደዛው አገር በተመለሱበት ጊዜ በእስልምና ጉዳዮችና እንዲሁም በሌሎች አባላት የመፍትሄ አፈላላጊ ኮሚቴ እየተባለ እስር ቤት ሰው እየታሸ ብዙዎች ለስደት የተዳረጉበት የሆነው በሙስሊሙ አካባቢ የነበረውንም ችግር ለመፍታት በፊት ባልነበረው ሁኔታ በጣም ልዩ በሆነ ስሜት ሰዎች እንዲገናኙና እርስ በርስ እንዲላቀሱና እንዲታረቁ ፈጽሞ በተለያየ መልኩ ይታዩ የነበሩ ሰዎችንም ለማስታረቅ የበቁ ሰው ናቸው። ለዚህም ምስጋና ይገባቸው። በእስልምናችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ላ የሽኩሪ ናሰ ላ የሽኩሪላህ ይላሉ። ሰውን የማያመሰግን ጌታንም አያመሰግንም ይላሉ። ስለዚህ ከሰው ልጆች ባህሪ አንዱ አመስጋኝ መሆን ነውና ልናመሰግናቸው ይገባል። ሌሎችም በጣም ብዙ ለሰሩት ነገር ግን ምናልባት እኛ ምስጋናችን በኖብል በመሳሰሉት ላይሆን ይችላል። የመጨረሻ ንግግር የሚሆነው በቁርአን ላይ ከሃይማኖቱ አስተምህሮት የያዝኩት اعملوا آل داود شكرا ይላል ቁርአኑ። ምን ማለት ነው? እናንተ የዳዊት ቤተሰቦች ሆይ፣ ነቢዩ ዳዊት ሁላችንም የጋራ የሚያደርጉን ማለት ነው። ነቢዩ ዳዊትና ቤተሰቦቻቸው ሆይ ጌታችሁን ታመሰግኑ ዘንዳ በተግባር አሳዩ ይላል። ስለዚህ የ lip service የሆነው ወይም ይህ በአፋችን ብቻ እናመሰግናለን ከሚለው ወጥተን የበለጠ በተግባር ይህ በመደመር ዙሪያ ላይ የሚቀመጡት የሆኑ ማንኛውም ሰው ጥሩ አይምሮ ያለው ሰው ሁሉ ሊስማማባቸው በሚችሉት ነገሮች ላይ በእርቅ፣ በፍቅርና በይቅርታ ጉዳዮች ላይ ጠቅላይ ሚኒስትራችን ዶክተር አብይ ከጎናቸው ልንቆም ይገባል። የእሳቸውም ንግግር የሚያሳየው ጥሩ በሰራሁ ጊዜ ከጎኔ ቆሙ፣ መጥፎ በሰራሁ ጊዜ አቃኑኝ ነው ያሉት። በሙስሊሙ ስብሰባ ላይ በመጡ ጊዜ አቡበከር ስዲቅ የሚባሉትን ትልቁን የነቢዩ ባልደረባ ጠቅሰው ማለት ነው። ስለዚህ መልካም ሲሰራ ሰውን ሰራ፣ መጥፎ ሲሰራን ደግሞ እባክህ አስተካክል የማለት ባህሪ የሁላችንም ሊሆን ይገባል። በዚህም ነው አገርን ልናድን የምንችለው። ነጭ ወይ ጥቁር ካልሆነ ብለን size አንዱን side ወይም አንዱን ጥግ ብቻ መያዝ ፈጽሞ አገርን ሊያቀና አይችልም። ሀገራችን ላይ የተፈጠረው የሆነው የተጀመረው የሆነውን የሰላም የፍቅርና የእርቅ ሂደትን እንዲያብብ እንዲበለጽግና የበለጠ ቦታ እንዲይዝ አላህን እየለመንኩኝ አሚን። እንዲሁም መጥፎ የሆኑ ገጽታዎችን ማንኛውም ከእርቅ ከሰላምና ከፍቅር የሚጋጩ የሆኑ አንደበትንም ይሁን ወይም ስራ ተግባራቶችን በሙሉ እንዲሰበስብልን እኛንም እንደዚሁ እጃችንን እንዲሰበስብልን በመልካም ብቻ እንዲያውለን ጌታን እየተማጸንኩኝ ስላዳመጣችሁኝ አመሰግናለሁኝ።
ክብር ለእግዚአብሔር ይሁን። እኔ ከወንጌላዊ